ለሳምንታት ሲጨምር የከረመው ጥቁር ገበያ ዛሬስ ከምን ደረሰ? ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 14 ወይም December 23 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ መረጃዎቹ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 143 ብር ከ95 ሳንቲም እየተመነዘረ ነው። የአሜሪካ ዶላር እስከ 145 ብር ድረስ እየተመነዘረ ቢከርምም ዛሬ ግን የአንድ ብርም ቢሆን ቅናሽ ማሳየቱን ተመልክተናል። በባንኮች ከፍተኛ ምንዛሬ ዋጋ ያወጣው ፀሐይ ባንክ ሲሆን 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በንግድ ባንክ 123 ብር ከ59 ሳንቲም ገዝቶ 126 ብር ከ07 ሳንቲም እየሸጠ ነው። አንድ ዩሮ በጥቁር ገበያ 150 ብር ከ33 ሳንቲም እየተመነዘረ ይገኛል። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 135 ብር ከ94 ሳንቲም ገዝቶ 138 ብር ከ66 ሳንቲም እየሸጠ ይገኛል። በንግድ ባንክ 129 ብር ከ04 ሳንቲም ገዝቶ 131 ብር ከ63 ሳንቲም እየሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 161 ብር ከ30 ሳንቲም እየተመነዘረ ይገኛል። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 142 ብር ከ28 ሳንቲም ገዝቶ 145 ብር ከ12 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ተገዝቶ 138 ብር ከ77 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 100 ብር ከ26 ሳንቲም እየተመነዘረ ይገኛል። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም እየተሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ09 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም እየሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ72 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ62 ሳንቲም ገዝቶ 16 ብር ከ95 ሳንቲም እየተሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 181 ብር ከ28 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 159 ብር ከ24 ሳንቲም ገዝቶ 162 ብር ከ43 ሳንቲም እየሸጠ ይገኛል። በንግድ ባንክ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ83 ሳንቲም እየሸጠ ነው። አንድ የስዊድሽ ክሮን በጥቁር ገበያ 13 ብር ከ07 ሳንቲም እየተመነዘረ ነው። የስዊድሽ ክሮንን በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 11 ብር ከ02 ሳንቲም ገዝቶ 11 ብር ከ24 ሳንቲም እየሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 467 ብር ከ96 ሳንቲም እየተመነዘረ ነው። አንድ የዱባይ ድርሃም በጥቁር ገበያ 39 ብር ከ23 ሳንቲም እየተመነዘረ ይገኛል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ከ65 ሳንቲም ገዝቶ 34 ብር ከ32 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 38 ብር ከ37 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። ሂጅራ ባንክ 33 ብር ከ23 ሳንቲም ገዝቶ 33 ብር ከ89 ሳንቲም እየሸጠ ነው። በንግድ ባንክ 32 ብር ከ94 ሳንቲም ገዝቶ 33 ብር ከ58 ሳንቲም እየሸጠ ነው። አንድ የኦማን ሪያል በጥቁር ገበያ 374 ብር ከ27 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 203 ብር ከ16 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 383 ብር ከ22 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ09 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ የተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን፣ subscribe አድርጋችሁ ለምትከታተሉን ላቅ ያለ ምስጋናችን እያቀረብን በዚያ በቃን። መልካም ጊዜ፣ መልካም ቀን።